በምድራችን ላይ ያሉት አስገራሚ፣ አስፈሪና ለማመን የሚከብዱት ድልድዮች። የሰው ልጆች ስልጣኔን ከጀመሩበት ጊዜ አንስቶ ከቦታ ቦታ ለመንቀሳቀስ ድልድዮችን ይገነባሉ። ታዲያ የድልድይ አሰራር ጥበብ ከጊዜ ወደ ጊዜ በመራቀቅ እውን በሰው ልጆች ተሰሩ ተብለው ለማመን የሚያስቸግሩ በርካታ ድልድዮች ተገንብተዋል። ውድ የዜና አዲስ ተከታታዮች፣ እኔም በዛሬው ቪዲዮ በምድራችን ላይ ተሰሩ ተብለው ለማመን የሚያስቸግሩ ድልድዮችን ላስቃኛችሁ። በቅድሚያ ግን ወደዚህ ቻናል አዲስ ከመጣችሁ subscribe በማድረግ የዜና አዲስ ቤተሰብ መሆን ትችላላችሁ። ቪዲዮውን ቀለል አድርጋችሁ like በማድረግ ጀምሩት። ስምንተኛ፣ Vine Bridge። የዚህ አይነት ድልድይ በፊልም ካልሆነም ደግሞ በልብ ወለድ ውስጥ እንደምታውቁ አልጠራጠርም። ቫይን የተሰኘው ይህ ድልድይ የሚገኘው በሀገረ ጃፓን ሲሆን ምድር ላይ ጥንታዊ ከተባሉ ድልድዮች ውስጥ ይመደባል። ይኸውም ቫይን ድልድይ እድሜው 800 ዓመት እንደሚበልጥ ይነገርለታል። በምዕራብ ኢያ ሸለቆ ውስጥ የሚገኘው ቫይን ድልድይ አስገራሚ የሚያደርገው ድልድዩ የተሰራው እንደምትመለከቱት ሙሉ በሙሉ በተፈጥሮ ቦታ ላይ በበቀሉ ዛፎችና ሀረጎችን በማጠላለፍ ሲሆን ስለዚህ ድልድይ አሰራር የተለያየ አይነት አስተያየቶች ይሰጣሉ። ከእነሱ ውስጥም አንዳንዶቹ ቫይን ድልድይ የተሰራው በቡዲስት አማኞች ሃይማኖት ለማስፋፋት ነው ይላሉ። የተቀሩት ደግሞ ድልድዩ የተገነባው ሄክ በተባሉ ማህበረሰቦች ሲሆን የገነቡበትም ምክንያት ሄኮች ጌንጂ በተባለ ማህበረሰብ በጦርነት በመሸነፋቸው ሸሽተው ኢያ ወንዝን ለመሻገርና በድጋሜ ሊወሯቸው ቢመጡ በቀላሉ ድልድዩን ለማፈራረስ እንዲመቻቸው እንደሆነ ይናገራሉ። አሁን ላይ የጃፓን መንግስት በየ3 ዓመቱ ይህንን ድልድይ እደሳ ያደርግለታል። ዓለም ላይም አስገራሚ ከተባሉ ድልድዮች ውስጥ አንዱ ነው። እናንተስ ስለ ቫይን ድልድይ ምን ይሰማችኋል? ሰባተኛ፣ Suspension Glass Bridge። አሁን ደግሞ በሀገረ ቻይና የሚገኘውን ዘመናዊና አስፈሪ ድልድይ ላስቃኛችሁ። የዚህ አይነት ድልድይ ምናልባት ከዚህ ቀደም ያልተለመደና ለበርካታው የዓለም ሕዝብ አዲስ የሆነ ነው። ይኸውም ይህ ድልድይ ሙሉ በሙሉ የተገነባው በመስታወት መሆኑ ነው። ታዲያ የሚያስገርመው በመስታወት መሰራቱ ብቻ አይደለም። ይህ ድልድይ ከመሬት ያለው ርቀት 430 ሜትር ነው። ይህ ማለት በኢትዮጵያ የሚገኘውን ረጅሙን የንግድ ባንክ ህንፃ ቁመት እጥፍ ይበልጠዋል እንደማለት ነው። ምን ያክል ርዝመት እንዳለው መገመቱ ቀላል ነው። ከዚህ በተጨማሪ ይህንን ድልድይ አስፈሪ የሚያደርገው በድልድዩ መሃል የተገጠሙት መስታወቶች screen ያላቸው ሲሆን ስትረግጧቸውም የመሰነጣጠቅ ምስል ይፈጥራሉ። ይህ ደግሞ በድልድዩ ላይ ለሚጓዙ ሰዎች እጅጉን አስፈሪ ነው። በዚህም ምክንያት በርካቶች ድልድዩን ሙሉን ለመጓዝ ድፍረት አይኖራቸውም። ድልድዩ እንደተመረቀ በርካታ ጎብኚዎችን የሳበ ቢሆንም በ2018 ድልድዩ ላይ በተደረገ ጥናት ከተገጠሙት መስታወቶች ውስጥ አንዱ ላይ ስንጥቅ ስለተገኘበት ለአንድ ዓመት ያክል ተዘግቶ በድጋሜ ታድሷል። ታዲያ አሁን ስራ ቢጀምርም ብዙዎች ድፍረት አግኝተው ወደ ድልድዩ ላይ መውጣት አልቻሉም። ይህ ድልድይ ለሚያማቸው ሰዎች አይመከርም። ታዲያ ስንቶቻችሁ በዚህ ድልድይ ላይ የመጓዝ ፍላጎት አላችሁ? ስድስተኛ፣ Trift Bridge። እስኪ በእንደዚህ አይነት ድልድይ ላይ የመጓዝ ድፍረት ያላችሁ ስንቶቻችሁ ናችሁ? ትሪፍት የተሰኘው ይህ ድልድይ የሚገኘው በሀገረ ስዊዘርላንድ ጋርመን በተባለ ቦታ ሲሆን ከመሬትም 100 ሜትር ከፍታና 170 ሜትር ርዝማኔ ያለው ድልድዩ እንደምትመለከቱት በአንድ ጊዜ ማሳለፍ የሚችለው አንድ ሰው ብቻ ነው። በተጨማሪም ንፋስ በቀላሉ የሚያንቀሳቅሰው በመሆኑ በርካቶች ይፈሩታል። በየዓመቱም ትሪፍት ድልድይን ለማየት ብቻ ብለው 20 ሺህ ጎብኚዎች ወደ ሀገረ ስዊዘርላንድ ያመራሉ። እናንተስ ስለዚህ ድልድይ ምን ትላላችሁ? አምስተኛ፣ ሁሴን Hanging Bridge። ይህ ደግሞ በሀገረ ፓኪስታን የሚገኝ ጊልጊት የተሰኘውን የፓኪስታን ክፍል ከተቀረው ሀገሪቷ ጋር የሚያገናኝ ድልድይ ሲሆን በርካቶች ድልድዩ ባለው አስፈሪ ገጽታ ምክንያት የሞት ድልድይ በማለት ይጠሩታል። 100 ዓመታትን እንዳስቆጠረ የሚነገርለት ይህ ድልድይ አሁን ድረስ ለጊልጊት ማህበረሰቦች እንደ ብቸኛ አማራጭ ሆኖ እያገለገለ ይገኛል። ድልድዩ ከ300 ሜትር በላይ ርዝማኔ ሲኖረው የጊልጊት ሴቶች እቃዎችን ተሸክመው በየቀኑ ይህንን ድልድይ እንዲያቋርጡ ይገደዳሉ። ድልድዩ እንደምትመለከቱት ለማየት አስፈሪ ሲሆን እግራችሁ ከመርገጫው ትንሽ ከሳተ ወደ ወንዝ ውስጥ የመውደቅ እድላችሁ እጅጉን ሰፊ ነው። የዚህ አይነት ድልድዮችን በሀገራችን ማየት የተለመደ ቢሆንም በዚህ ርዝማኔ ግን ታይተው አይታወቁም። አራተኛ፣ Canopy Walk Bridge። ከዛፎች በላይ በገመድ በተሰራ ድልድይ መጓዝ ምን አይነት ስሜት ይሰጣል ብላችሁ ታስባላችሁ? እንደዚህ አይነት ድልድዮች ስለመኖራቸው ስንቶቻችሁ ታውቃላችሁ? Canopy Walk የተሰኙት እነዚህ ድልድዮች በተለያዩ ሀገራት የሚገኙ ሲሆን ዛሬ በሀገረ ጋና የሚገኘውን Canopy ድልድይ ላስቃኛችሁ። ድልድዩ የሚገኘው ካኩም በተባለ ፓርክ ውስጥ ሲሆን እንደምትመለከቱት ድልድዩ የተሰራው ከገመድ ነው። ከመሬት ያለው ከፍታ 30 ሜትር ሲሆን በጫካ ውስጥ ያለው ርዝማኔ ደግሞ 330 ሜትር ነው። አስቡት፣ 330 ሜትር ርዝማኔ ያለውን የገመድ ድልድይ መጓዝ ምን ያክል አስፈሪ እንደሆነ። ታዲያ ቱሪስቶችን ለመሳብ ታስቦ የተሰራው ይህ የገመድ ድልድይ እንዳሰቡትም በርካቶች ወደ ሀገረ ጋና እንዲያመሩ አድርጓቸዋል። በአንድ ጊዜ ከአንድ ሰው በላይ ማስተናገድ የማይችለው ይህ ድልድይ አሁን ዓለም ላይ አስገራሚ ከተባሉ ድልድዮች ውስጥ ዋነኛው ነው። ሶስተኛ፣ ላንግካዊ Sky Bridge። ዓለም ላይ ለመስራት አዳጋች ከሆኑ ድልድዮች ውስጥ የሚመደበው ላንግካዊ ድልድይ curve የሆነ ገጽታ ሲኖረው ከባህር ጠለል በላይም 660 ሜትር ርዝማኔ ያለው፣ ባለው ከፍታ ምክንያትም የግንባታው አብዛኛው ክፍል የተሰራው በሄሊኮፕተር ነው። ላንግካዊ የሚገኘው በሀገረ ማሌዥያ ሲሆን በሀገሪቱ ከፍተኛ የቱሪስት ፍሰት ካለባቸው ቦታዎች ውስጥም ዋነኛው ነው። ላንግካዊን በቱሪስቶች ተመራጭ ያደረገው የተሰራበት ቦታና ያለው ገጽታ በአካባቢው ያለው ተፈጥሮ ሀብትን በደንብ ለማየት ስለሚያስችል ነው። ድልድዩ 125 ሜትር የሚረዝም ሲሆን ስፋቱ ደግሞ 1.8 ሜትር ብቻ ነው። ታዲያ አሁን ላይ ይህ ድልድይ በዓለም አስቸጋሪ የኮንስትራክሽን ጥበብ ከታየባቸውና አስገራሚ ከተባሉ ድልድዮች ውስጥ ተመድቧል። እናንተስ ስለዚህ ድልድይ ምን ትላላችሁ? ሁለተኛ፣ Sunshine Skyway Bridge። በሀገር አሜሪካ የሚገኝ አስገራሚ ድልድይ ሲሆን የተሰራውም ሴንት ፒተርስበርግ ፍሎሪዳን ከቴራሲያ ጋር ለማገናኘት ታስቦ ነው። ታዲያ ይህንን ድልድይ አስገራሚ የሚያደርገው እንደምትመለከቱት መሃሉ ላይ በተለየ መልኩ ወደ ላይ የጎበጠ ነው። ኢንጂነሮቹ ለምን ይህንን እንዳደረጉ ሲጠየቁ መርከቦችን ለማሳለፍ በማሰብ እንደሆነ ተናግረዋል። ይህ ድልድይ በግዙፍነቱም ቢሆን በዓለም ላይ ታዋቂ ነው። ይኸውም ርዝመቱ 6700 ሜትር ወይንም ከ6.7 ኪሎ ሜትር በላይ ይረዝማል። ስፋቱ 29 ሜትር የሚጠጋ ሲሆን ከመሬት ያለው ርዝመት ደግሞ ከ130 ሜትር እስከ 366 ሜትር ድረስ ይደርሳል። ይህንን ድልድይ ለመስራት ከ244 ሚሊዮን ዶላር በላይ ወይንም ደግሞ በእኛ ገንዘብ ከ13 ቢሊዮን ብር በላይ ወስዷል። ታዲያ ስንቶቻችሁ ይህንን ድልድይ አይታችሁ ታውቃላችሁ? አንደኛ፣ Bridge of Immortal። ይህ ድልድይ የተገነባው በሁዋንግሻን ወይንም ቢጫ በመባል በሚታወቀው ተራራ ላይ ሲሆን በሀገረ ቻይናም የማይሞቱ ሰዎች ድልድይ እየተባለ ይጠራል። በጥንት ጊዜ እንደተገነባ የሚነገርለት ይህ ድልድይ ከመሬት ያለው ከፍታ 1320 ሜትር ነው። በዛ ጊዜ እንዴት እንደተገነባ ግራ ቢያጋባም ድልድዩ እንደምትመለከቱት ሁለት ተራሮችን በመቦርቦር ለማገናኘት የተሞከረበት ነው። ቦታው አሁን ላይ በርካታ ጎብኚዎችን መሳብ የቻለ ሲሆን የቻይና መንግስትም እየጠበቀው ይገኛል። ውድ የዜና አዲስ ተከታታዮች፣ ለዛሬው ይዤላችሁ የመጣሁት ቪዲዮ በዚሁ ተጠናቀቀ። በድጋሚ ወደዚህ ቻናል አዲስ ከመጣችሁ subscribe በማድረግ የዜና አዲስ ቤተሰብ መሆን ትችላላችሁ። በቀጣይ በአዲስ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ። ዜና አዲስ ሁሌም አዲስ።